አበባን ለነዋሪዎቿ ምቹና ተስማሚ ከማድረግ ባሻገር ለውጭ ሀገር ዜጎች ምቹ ከባቢን መፍጠር ታስቦ በርካታ ተግባራቶች ተሰርተዋል። በዚህም እንግዲህ በ2017 በጀት ዓመት ብቻ ከ150 በላይ ትላልቅ ሁነቶች የተስተናገዱበት፣ ከ1.3 ሚሊዮን በላይ የውጭ ሀገር ዜጎች ሀገሪቱን የጎበኙበት ምዕራፍ ነበረ። በአጠቃላይ በቱሪዝሙ ስንመለከት አዲስ አበባ ከዚህ ቀደም ወደ ቱሪዝም ስፍራዎች መዳረሻ ሁና ታገለግል ነበረ። አሁን ደግሞ ራሷ የቱሪዝም ማዕከል ሆናለች። በዚህም እንግዲህ የአዲስ አበባ የኮሪደር ልማት፣ የአዲስ አበባ የወንዝ ዳር ልማት ፕሮጀክቶች ለነዋሪዎቹ ጋር በቅንጅት መሰራቱ ምቹ ከባቢን መፍጠር እንዳስቻለ ይነሳል።
በአዲስ አበባን ጉብኝት ሳያደርጉ ተመላሽ ነበረ እየሆኑ የነበረው ማለት ነው። አሁን ግን ይሄ ለውጡና ኮሪደሩ ልማት በመጣ ቦታ እጅግ በጣም ለውጭው ዜጋ ጉብኝት የሚያገኙበት ቦታ፣ እየተዟዟሩ አዲስ አበባ ለውጥ እንዴት እንዳላት፣ መዝናኛዎች ቦታዎች እንደ ካፌዎች፣ በማንኛውም ቦታ የሚያስፈልጋቸው ኮሪደሩ ወንዝ ዳርቻ walk ም ሲያደርጉ አዲስ አበባን ሲጎበኛት በፊት ሽታ በጣም ከባድ ነበር። እንኳን ለውጭ ዜጋ ለእኛ ለኢትዮጵያ ራሱ የሚያሳፍር የነበረ ነው።
አዎ፣ ሀገራችንን ከአሁን ቀደም መጥተው ያዩ እንደገና ድጋሚ አሁን እንደዚህ ለውጥ መኖሩን ሲሰሙ መጥተው ሊያዩ ጉጉት ያድርባቸዋል። አሁን ከነሱም እየሰማን ነው ያለው። አሁን በተለያዩ በዓላት ሲመጡ ከበፊቱ በጣም ተቀይራለች ነው። በስብሰባዎችም ሲመጡ ዞሮ ማየት ይፈልጋሉ። ከተማችን አምራለች፣ ከሌሎች አቻ አፍሪካ ከተሞችና ከዓለም ትላልቅ ከተሞች ጋር መወዳደር እየቻለች ነው ያለው።
አሁን በአሁን ሰዓት አዲስ አበባ እኮ በቃ ትልቋ ኢትዮጵያ ብለን ነው የምንጠራት። ስለዚህ መተው ተደስተው እንደሚሄዱ ነው በእኔ በኩል የሚሰማኝ ስሜት።
ስለ እውነት አሁን ከውጭ ሀገር የሚመጡ ቀጥታ የሚሄዱት ወደ ጎንደር፣ ወደ ላሊበላ ሊሆን ይችላል። Still አሁን ግን ወደዛም ለመሄድ ቢፈልጉ እንኳን እዚህ እንጦጦ ፓርክም አንድነት ፓርክም ወጥተው ጎብኝተው አይተው አይናቸውም ተመግበው የሚሄዱበት እድል ይኖራል ብዬ አስባለሁ።
አይተው ሄደው ደግሞ ሌሎች መጥተው እንዲያዩ ያደርጋሉ። ያ ደግሞ ለሀገራችን ገቢ የሚያስገኛል ማለት ነው።
የዶላር ነው ይዘው የሚመጡት። ያ ዶላር ደግሞ በሀገራችን ሲመነዘር የሀገራችን የሆነ ከፍተኛ የሆነ ኢኮኖሚዋን ትልቅ እድገት ያመጣላታል ብዬ ነው የማስበው። ጥሩ ነው። ቱሪስቶች መጥተው ብዙ ነገር አይተው ነው እውነት የቀድሞዋ ኢትዮጵያ ናት ወይ፣ የቀድሞ አዲስ አበባ ናት ወይ ብለው ነው ጎብኝተው የሚመለሱት ማለት ነው።
አዲስ አበባን ለነዋሪዎቿ ብሎም ደግሞ ለእንግዶቿ ምቹ ማድረግ፣ ጽዱ ውብ ከባቢን መፍጠር ደግሞ ሁነኛ ስራ ሆኗል። በአዲስ አበባ በሚካሄዱ ሁነቶች ላይ ለአካባቢው ብቻ ሳይሆን ለሚመጡ እንግዶች ምቹ ከባቢን መፍጠር የመንግስትና የነዋሪዎቹ ሁነኛ ስራ ሆኖ በዚህም ውጤት ተገኝቷል።
ሁሉም ቦታ ላይ ሁሉም ነገር የሚጎበኝና የሚታይ ነገር ነው የሚኖረው። ያ ነገር ለሀገሪቷ አንድ ለውጥ ነው። እኛ የምናውቀው ላሊበላ ወደ አርባ ምንጭ ምናምን ነው የምናውቀው። በአሁኑ ሰዓት ግን የሚታዩ ቦታ ላይ ስለተከፈቱ ያ ነገሩ ለሀገሪቷ አንድ ለውጥ ነው።
አሁን ከውጭ የሚመጡ ቱሪስቶች አዲስ አበባን በጣም መጎብኘት ይችላሉ። ብዙ ነገሮች አሉ። ብዙ ፕሮጀክት የተሰራል አዳዲስ የሆኑ ማለት ነው። እሱም በጣም በሰፊ ሁኔታ መጎብኘት ይችላሉ እየመጡ።
አዲስ አበባን የቱሪዝም ማዕከል የማድረጉ ስራ ውጤቶች ተገኝተውበታል። እነዚህን ውጤቶች ለማስቀጠል ታዲያ ትልቁ ስራ ሰላምን ማስጠበቅ ነው። ለውጭ ሀገር ዜጎች ብሎም ለሀገር ውስጥ ዜጎች አዲስ አበባን ሲጎበኙ ሰላምን ማስጠበቅ ትልቁ ድርሻ ነው። ይህንንም ውጤታማ ለማድረግ በተሰሩ ስራዎች ህብረተሰቡ ከመንግስት ጋር በተቀናጀ ስራ በመስራት ውጤቶች መገኘት ችሏል። እነዚህንም ማስቀጠል ደግሞ የህብረተሰቡና የመንግስት ስራዎች ሆነዋል።
የውጭ ዜጎች ሲመጡ ማንኛውም ነገር የሚፈልጉትን ነገር እንደ ኢትዮጵያ ባህል፣ እንደ ኢትዮጵያ ጨዋነት የውጭውን ዜጋ ተቀብሎ የማስጎብኘት ስራ፣ መንገድ ቢጠፋቸው በዚህ መንገድ ነው፣ ይሄ ለውጥ መጥቶ ነው፣ በዚህ ጋር ነው ብሎ እራሱ ማህበረሰቡ ግንዛቤ ወስዶ ከመንግስት ጎን ሆኖ አሁንም ድረስ እየሰራ ነው ያለው።
በአሁኑ ሰዓት ሰላም አላት አዲስ አበባ ላይ። በተለይ እኔ አሁን ያለሁበት አካባቢ አዲስ አበባ ነው እና አንዳንድ እኔ በእግር ነው የምንቀሳቀሰው። በፊት የማየውና አሁን የማየው ሰላም አለው።
መንግስት ብቻውን አይደለም የሰራው። መንግስት ማን ነው? ህዝብ ነው። ህዝብ ደግሞ መንግስት ነው። መንግስት የሰራው ከህዝብ ጋር ነው። ይሄን የአዲስ አበባን ለውጥ ያመጣው ህዝቡ ነው ብዬ ነው የማስበው። በአንድነት የሰላሙ ጉዳይ ተጠብቆ ሁሉም በጋራ ሆኖ፣ ምክንያቱም አንዳንድ ግንዛቤዎቹን እንደ ወጣት ብናይ ራሱ ወጣቱ ነው ወጥቶ ይሄ በዚህ አትሂድ፣ ይሄ በዚህ አትሂድ፣ ገና ያላለቀ ነውና ይበላሻል ብሎ ግንዛቤ ሲፈጥር የነበረው ራሱ ወጣቱ ነው።
ቱሪዝም የአንድ ሀገር የጀርባ አጥንት ሆኖ ይገኛል። በዚህም ነው እንግዲህ በባለፉት ዓመታት በኢትዮጵያ በርካታ ተግባራቶችን በማከናወን የከተሜነት ተጠቃሚነት ብሎም የሀገርን ተጠቃሚነት ለማረጋገጥ በርካታ ውጤቶች ተገኝተዋል፣ ስራዎችም ተሰርተዋል።
2024 እና ዘንድሮ የሐምሌና ነሐሴ data የዲያስፖራ inflow፣ የውጩን አለ የኛ ዲያስፖራዎች inflow ከ50% በላይ እኮ አድጓል። የአምናው data ና የአቻምናው data ና የዘንድሮ data የአንድ ሀገር data አይመስልም። በከፍተኛ ቁጥር አድጓል። ብዙ ሰው እየመጣ ነው ያለው። በዛ ልክ የሀብት transaction አለ። እኛ በነጋዴ ጭንቅላት ስለማናስበው እንጂ እንቅስቃሴ ውስጥ የሀብት ፍሰቶች አሉ እና ቱሪስት እያደገ ነው ያለው። ለምን? የሚታይ ነገር አለ። እኛ ከተማ መጥተህ በጣም በርካታ የሚታዩ ጉዳዮች አሉ። ከተሞቻችን green እየሆኑ ያሉ፣ ማንሰራራቱ የሚጨበጥ፣ የሚዳሰስ፣ የሚታይ፣ ለኛ ይበልጥ ጉልበት የሚሰጠን፣ ማየት ለተሳኑት ደግሞ መጥተው ሲያዩ አይናቸውን የሚገልጥ ይሆናል።